ጊዜ እንሰጣለን። ለራሳችን ግን የስልካችን ያህል ጊዜ መስጠት እንረሳለን። ስልካችንን ሁልጊዜ ቻርጅ እናደርገዋለን። ነገር ግን ራሳችንን ቻርጅ ማድረግ እንረሳለን። ጠዋት ከእንቅልፋችን ስንነሳ ስልካችንን በ100% እናገኘዋለን። ጥርሳችንን ከመቦረሻችን በፊት ስልካችንን እናያለን። Text፣ ፌስቡክ፣ ቴሌግራም፣ የተለያዩ ማህበራዊ ሚዲያዎችን እንመለከታለን። ይህ ደግሞ 10% ኃይላችንን ይወስዳል። 90% ቀረን ብንል ቀሪውን በስራ ጉዳዮች፣ በቀጠሮ፣ የተለያዩ assignment ኦችን በማስጨረስ ደቂቃዎች ይሄዱና ይመሻል። ወደ ቤት ለመመለስ የታክሲ ግፊያ፣ የትራፊክ መንገድ መጨናነቅ፣ ቤታችን ገብተን ቲቪ፣ ዜና ስንመለከት ስለ ቀናችን ማሰብም ሊሆን ይችላል። ስለ ህይወታችን ከራሳችን ጋር ስናወራ ጊዜው ይሄዳል። እናም ሞባይላችን ባትሪ ሲያልቅ ምልክት እንደሚሰጠው ሰውነታችንም ምልክት መስጠት ይጀምራል። ራሳችንን ቻርጅ ማድረግ አለብን። ራሳችንን መልሰን ቻርጅ ከምናደርግበት ወሳኝ ነገሮች ውስጥ በዋነኝነት ሰላት ነው። ሰላት አጥብቆ መስገድ ከአላህ ጋር ያለህን ግንኙነትና ትስስር ይጨምራል። መንፈስህ እንዲረጋጋና እግርህን በማንቀሳቀስ stretch በማድረግ የጡንቻ ጉዳቶችን በመቀነስ ጡንቻ ጠንካራ እንዲሆን ያደርጋል። ይህ ደግሞ ከአላህ ጋር ያለህን ያደርገዋል። ዚክር አዘውትረህ ስታደርግ ግርማ ሞገስህና የአንደበት ጥፍጥና ትላበሳለህ። ዚክር በዚህች ዓለምና በቀበር በቂያማም ቀን ብርሃን ነው። ከአላህ ቅጣት ነፃ ለመሆን፣ የቀልብን እርካታ ለማግኘት፣ የአላህን ረድኤት እንዲወርድ ለማድረግ፣ መላይኮች እንዲለምኑልን ምክንያት ይሆናል። ዚክር የቸገረህን ነገር ያገራል፣ የጤናህን ጉዳይ ያለዝባል፣ መከራን ያቀላል፣ ርስቅን ያበዛል፣ ሰውነትህን ያጠነክራል። ከሰላት በተጨማሪ ዚክር ስትጨምርበት ያለህን የ charge percent ከፍ እያደረገውና የቀልብ እርካታ እያገኘ ትሄዳለህ። ዱዓ ማድረግ የራሳችንን ባትሪ ከፍ የምናደርግበት መንገድ አንዱ ነው። ልክ ስፖርት መስራት ለሰውነታችን ጥቅም እንዳለው ሁሉ ዱዓ ማድረግ ለአእምሮ፣ ለመንፈስ፣ ለስሜታችን፣ ለአካላችን መረጋጋት ይጠቅማል። ዱዓ ማድረግ እንደ cortisol ያሉ ኬሚካሎችን በመቀነስ እንድትረጋጋ ያደርጋል። ዱዓ የአእምሮህን እንቅስቃሴ በመጨመር ከሰዎች ጋር የሚኖርህን ግንኙነት እንዲጨምርና ዘካ እንድትሰጥ፣ ለሰዎች አዛኝ እንድትሆንና ለነገሮች ትኩረት እንድትሰጥ ይረዳናል። የራሳችንን ቻርጅ ከፍ ከምናደርግበት መንገዶች ውስጥ አንደኛው ከቤተሰብ ጋር ያለህ ግንኙነት ነው። ከሁሉም ስኬት በስተጀርባ ቤተሰብ አሊያም ጓደኛ አለ። ከእነሱ ጋር ያለህን ግንኙነት አጥብቀህ ያዝ። ቤተሰብ ችግርህን ያገራል፣ ይረዳል፣ ይካፈልሃል። ደስታህን የሚጨምሩ እንቁ ሀብትህ ናቸውና አጥብቀህ ያዛቸው። ከቤተሰብ ጋር ያለህን እያንዳንዱ ጊዜ አጣጥም። ይህን እድል ያላገኘ ብዙ አለና። አስታውስ፣ ሞባይልህን ቻርጅ እንደምታደርግ ሁሉ አንተም ራስህን ባትሪ full አድርግ። ራስህን መልሰህ ቻርጅ አድርግ። ካልሆነ ግን ሞባይል ቻርጅ ዘግቶ አንድ ጠረጴዛ ላይ እንደሚጣለው ሁሉ አንተም ትጣላለህ።